የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በሶማሌ ክልል ጅግጅጋ ከተማ ግምገማ እያደረገ ይገኛል። ስራ አስፈጻሚ ኮሚቴው በዚህ መድረክ ላይ በሀገሪቱ ያሉ የተለያዩ የልማት ፕሮጀክቶች ስራዎችን የገመገመ ሲሆን፣ በተለይ በግብርና ላይ እየተሰሩ ያሉ ስራዎች ጥሩ አፈጻጸምን ያስመዘገቡ ናቸውም ተብሏል።
በግብርናው ላይ እየታየ የመጣው ምርታማነት፣ በተለይ በበጋ የመስኖ ስራ እየታየ የመጣው ለውጥ፣ በመካናይዜሽን ላይ እየታየ የመጣው ለውጥ እጅግ በጣም አበረታች መሆኑን ገምግሟል። ግብርናውን በዘላቂነት ለማሳደግ መካናይዜሽን ቴክኖሎጂን እንደገና ደግሞ ውሃን በአግባቡ በመጠቀም ልማትን ማስፋፋት አለብን ብለን አጠቃላይ ግምገማው አካል ሆኖ አብረን አይተነዋል። አንዱ መሰረታዊ ለውጥ ያመጣው የመስኖ ስራ ነው ብሎ መጥቀስ ይቻላል። በ2014 40 ሺህ ሄክታር የስንዴ ተሸፍኗል። ይሄ ለመጀመሪያ ጊዜ ነው በአማራ ክልል ታሪክ። በክረምት አፈጻጸማችን ደግሞ ከ400 ሺህ ሄክታር ሽፋን ወደ 825 ሺህ ሽፋን ለመጀመሪያ ጊዜ አድጓል። ይሄ አማራ ክልል በስንዴ ምርት ላይ ከፍተኛ ለውጥ ያመጣበት እና የተመዘገበበት የመኸር ዘመን ነው።
ህብረተሰቡ የምግብ ዋስትናውን እንዲያረጋግጥ የከተማ ግብርና ስራ ትልቅ ለውጥ እያስመዘገበ ይገኛልም ተብሏል። በአዲስ አበባ ከተማ የከተማ ግብርና በሰፊው እየተለመደ መጥቷልም ተብሏል።
የከተማ ግብርናን ባለፈው 3 ወር ውስጥ በ60 ቀን ውስጥ እያቀድን በተለያየ ታክቲክ ማህበረሰባችን ጋር የማነቃቃት ስራ፣ የተለያዩ ግብአቶችን የማቅረብ ሞዴል ስራዎችን ራሳችን አመራርም ባለንበት ተቋም ላይ፣ በትምህርት ቤቶች ላይ፣ በተለያዩ የመንግስት ተቋማት ላይ በ vertical farming ባለችው ትንሽ ቦታ ላይ እያዘጋጀን እያመረትን ምግባችንን መቻል እንችላለን። ሌላው ቢቀር ይሄ ደጃችን ላይ ካለ አይርበንም፣ እንዳይርበን መከላከል እንችላለን። ወደ ውጪ ብቻ መመልከት አይደለም፣ አካባቢያችንንና ቤታችንና ዙሪያችንን መመልከት ይገባል የሚለውን ግብ አስቀምጠን የሰራ ነው። አዲስ አበባ ላይ ትልቅ ለውጥ መጥቶበታል። ህብረተሰቡ ጥቅሙን አይቶታል። ወደ እያንዳንዱ ቤተሰብ የመግባት ደረጃ ላይ ደርሷል።
የስንዴ ምርትና ምርታማነትን ለማሳደግ በተለያዩ የሀገሪቱ አካባቢዎች የተሰሩ ስራዎች ውጤታማነት ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ ለማቅረብ የሚያስችል መሆኑም ተመላክቷል። አሁንም ያለው የኑሮ ውድነትን ለመፍታት ግብርና ትልቅ ሚና እንዳለውም ፓርቲው መክሯልም ተብሏል።
ስንዴም ከ domestic ወይ ደግሞ ለአገራችን ብቻ ሳይሆን ለውጭ ገበያም ጭምር ለማቅረብ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ይሄ በመልካም ጎኑ እየተሰራ ነው። በዚህ በተመሳሳይ መልኩ ያልተሰራባቸው አካባቢዎችም እነዚህ ተሞክሮዎችም እንደ ቤኒሻንጉል፣ ሌሎችም አካባቢዎች ወስደው በሚቀጥሉት ጊዜያት ደግሞ በስንዴ ላይ ከፍተኛ focus እንዲያደርጉ፣ ቀጣይ ትኩረት አቅጣጫዎቻችን ላይ አሁንም focus አድርገን የኑሮ ውድነት ዋና መፍትሄው ግብርና ስራ ላይ ትኩረት በማድረግ ነው። ዋና መፍትሄውን አቅርቦትን ማመቻቸት ነው። ስለዚህ ኑሮ ውድነት ላይም እንዴት manage ማድረግ ያለብን፣ አሁን የደረሰበት ደረጃ በሚቀጥለው 2015 ላይ ዝቅ ማድረግ አለብን። የኑሮ ውድነት ህዝቡን በተለያየ መንገድ ወደ ምርት እንዲገባ፣ አቅርቦትም ከውጭ ከማስገባት ውስጥ መተካት ያስፈልጋል የሚል approach ይዘን እየተሰራበት ነው ያለው።
የብልጽግና ፓርቲ በግምገማው በሀገሪቱ እየተገነቡ ያሉ ትልልቅ ፕሮጀክቶች ለትውልድ የሚሻገሩ አሻራዎች መሆናቸው በግምገማ መድረኩ ተነስቷልም ተብሏል።